ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ በድጋሚ ይዤላችሁ እንግዶች ቀርቤያለሁ። እንግዲህ በተለይ አንደኛውን እንግዳ ታውቁታላችሁ፣ ዶክተር ዮሐንስ ታደሰ በዚህ በቶሮንቶ ከተማ ነዋሪ ነው። በተለይ በ Ethio Can the Bridge በኃላፊነት ቦታ በመስራት ላይ ይገኛል። በሁለተኛ ደረጃ ዋናው እንግዳችን በቅርብ ቀን ከኢትዮጵያ ወደ ካናዳ መጥቶ ኑሮውን የሚኖረው ዶክተር ዮናስ በለጠ ላቀው በለጠ ነው። ቅድም እንደነገረን ዶክተር ዮናስ ላቀው በለጠ ነው የምንለው። እንግዲህ የሕክምና የ mental የጭንቅላት የአእምሮ ሕክምና specialist ነው። በዚህ በቶሮንቶ መጥቶ ነው በመኖር ላይ ያለው። በአጠቃላይ አጠር አድርገን ውይይት እናደርጋለን። ሁለታችሁንም ከልብ ከልብ አመሰግናለሁ። ጤና ይስጥልኝ ብያለሁ። እንደምን ዋላችሁ?
አብሮ ይስጥልን።
ጤና ይስጥልኝ ብርሃኑ፣ እንደምን ዋልክ?
አመሰግናለሁ። እንግዲህ መቼም ዶክተር ዮሐንስ አንተን መጀመሪያ ማስተዋወቅ ትንሽ ይከብዳል። ያውቁሃል፣ ነዋሪ ነህ ለረጅም ዓመት። ዶክተር ዮናስ ላቀው ወጣት ነው። እስቲ ስለ ራሱ ትንሽ አጠር አድርጎ እንዲያስተዋውቀን እንጋብዘዋ።
እሺ፣ አመሰግናለሁ ብርሃኑ። እኔ የአእምሮ ሕክምና specialize ካደረግኩኝ በኋላ አማኑኤል ሆስፒታል ለጥቂት ዓመታት ሰርቻለሁ። ከዛ ጎን ለጎን ደግሞ በይበልጥ passionate ሆኜ የምሰራበት የ mental health advocacy፣ በተለይ የእኔ ትኩረት area የአእምሮ ጤና ግንዛቤ ላይ በሀገራችን ዝቅተኛ ስለሆነ እሱ ላይ ለብዙ ዓመታት ሰርቻለሁ። ከዛ ጎን ለጎን እንግዲህ ሶስት መጽሐፍ አሳትሜያለሁ። የሁለቱ የትርጉም ስራዎች ናቸው። አንደኛው original work ነው፣ የአማኑኤል ሆስፒታል ታሪኮች ይላል። የ short stories ስብስብ ነው። ስለ አእምሮ ጤና ያለውን pathway እና ማለት ጉዞ እና ሰዎች የሚያጋጥማቸውን ውጣ ውረዶች የሚያሳይ፣ ከዛ ደግሞ በሕክምና ሂደት ደግሞ የአእምሮ ህመም የሚታከም መሆኑን የሚያሳይ ነው። ስለዚህ ይህንን ይመስላል ባጭሩ።
አመሰግናለሁ። እንግዲህ ተመልካቾቻችን ዶክተር ዮናስ እዚህ ቶሮንቶ ነው ያለው። እዚህ ነው አይደል የምትኖረው አሁን?
አዎ።
እንግዲህ በቅርብ ጊዜ መጥቶ ስንት ጊዜ ሆነ?
3 ዓመት ሆኖኛል almost።
ተደብቀህ ነበር ማለት ነው እኛ ካላወቅን። አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው የአእምሮ ሐኪም እዚህ አገር ነው የሚገኘው። በተለይ የፊታችን May 18 2004 የተስፋዬ ፊልም ይታያል። በዚህ በ trauma ወይንም ደግሞ በአእምሮ ህመምና በአጠቃላይ ያንን አስመልክቶ አጭር ፊልም ተሰርቷል። በዳንኤል፣ ባልሳሳት የፊልም ፕሮዲውሰሩ ዳንኤል ይባላል። ያንን አስመልክቶ ነው ውይይት የምናደርገው። በመጀመሪያ እስቲ ዶክተር ዮሐንስ በዚህ ጉዳይ ላይ ምን ትላለህ? Ethio Can the Bridge ነው አዘጋጁ። አመሰግናለሁ። ቀጥል ዶክተር ዮሐንስ።
አመሰግናለሁ ብርሃኑ፣ ይሄንን እድል ስለሰጠህን እንድንወያይ እና ለህብረተሰቡ በተለይ ስለሚቀርበው ዝግጅት ግንዛቤ ለመስጠት ስለተገናኘን በጣም ደስ ይለኛል። እና ይሄ ፊልም እንግዲህ በትብብር ነው የሚታየው ከዳይሬክተሩ ከዳንኤል ጋር በመተባበር Ethio Can Bridge ተስፋዬን በስደት ጉዞ ውስጥ ያጋጠሙትን ተግዳሮቶች ወይንም ችግሮች እና እነሱን ለመወጣት የነበረውን ቁርጠኝነትና ጽናት የሚያሳይ ፊልም ነው። እና ያንን ፊልም ለህብረተሰቡ በማሳየት ህብረተሰባችን እንዲገነዘብ የምንፈልገው በስደት ጊዜ ውስጥ፣ በስደት ውስጥ ብዙዎች ወገኖቻችን በዛ ውስጥ ሲያልፉ ብዙ ችግር እንደሚያጋጥማቸው እና ያንን ችግር ለማለፍ ምን ያህል ጽናት እንደሚያሳዩ፣ ያ ደግሞ ለሁላችንም ትምህርት ሊሆን የሚችል እና እነሱ ደግሞ እዚህ ከመጡ በኋላ ከሀገራቸው ካሉበት፣ ካደጉበት፣ ከኖሩበት፣ ከሚወዱት እና ከሚወደዱበት አካባቢ ተነስተው ወደዚህ ወደ ውጭ ሀገር ሲመጡ እስከሚቋቋሙ ድረስ ብዙ ችግር እንደሚያጋጥማቸው እና በዛ ላይ ደግሞ ያ ችግር፣ ያ በስደት ውስጥ ያሳለፉት አስቸጋሪ ጊዜ በአእምሯቸው ላይ የሚተው ጠባሳ ለአእምሮ ጤናም ደግሞ ችግር ሊሆን እንደሚችል በአንዳንድ ሁኔታዎች እናያለን። እና ያንን እንድንነጋገርና ሌሎችም ደግሞ ያላቸውን ልምድ ለመለዋወጥ፣ በተለይ ደግሞ የተስፋዬን ህይወት በዚህ አጋጣሚ ለማክበርና ያንን ሁሉ ችግር አልፎ እዚህ ቶሮንቶ ከመጣ በኋላ ራሱን አቋቁሞ በሙያው ስራ ሲሰራ የነበረ፣ professional ስራ የነበረው፣ በአጋጣሚ እንግዲህ በድንገተኛ አደጋ ህይወቱ ቢያልፍም በህይወቱ ውስጥ ከነበረ ጊዜ ድረስ ቤተሰብ ያለውና ያንን ደግሞ በሙያው ላይ ተሰልፎ በጣም ጥሩ ስራ ይሰራ እንደነበረ፣ ለህብረተሰባችንም ደግሞ በተለያዩ ክንውኖች ውስጥ አስተዋጽኦ እንደነበረውና ተሳትፎ እንደነበረው እናውቃለን። እና ያንን አስመልክቶ የእሱንም ህይወት እንድናከብርና በቅርብ የሚያውቁት ሰዎች ደግሞ ስለሱ ያላቸውን እውቀት በመግለጽ የእሱን ህይወት የምናስብበት ይሆናል ማለት ነው ይሄ ፊልም። እና እሱን አስመልክቶ እንግዲህ አሁን ደግሞ እዚህ በተገናኘንበት ይሄንን በህብረተሰቡ ላይ የሚያድረውን በስደት ምክንያት የሚከሰተውን ተጽዕኖና ያ የሚተወውን ጠባሳ ዶክተር ዮናስ ደግሞ ከሙያቸው አኳያ በመነሳት ማብራሪያ እንዲሰጡን፣ እንዲያስረዱን፣ ለህብረተሰባችን ግንዛቤ እንዲሰጡ ነው። እና ይሄ እንግዲህ ዋናው ዝግጅቱን ያንን የቅዳሜውን ዝግጅት ለማስተዋወቅ ለህብረተሰቡ ጥሪ ለማድረግም የተዘጋጀ የቃለ መጠይቅ ነው። እና ለዚህ በድጋሚ አንተንም አመሰግናለሁ። ዶክተር ዮናስም በዚህ ስለተገኙ እጅግ በጣም በጣም አመሰግናለሁ።
እንግዲህ አመሰግናለሁ። በነገራችን ላይ ተመልካቾቻችን፣ ተስፋዬ እዚህ ቶሮንቶ በሚኖርበት ጊዜ የቅርብ ጓደኛችን ነበር። በአደጋ ነው ህይወቱ ያለፈው። ብዙ challenge አሳልፎ፣ ብዙ ችግሮችን አሳልፎ ነበር እዚህ አብረን ስንኖር የነበረው። ባለፈው አመት አካባቢ ነው ህይወቱ በ accident በድንገተኛ ያለፈው። ወደ ዶክተር ዮናስ ልመለስና ዶክተር ዮናስ ከተናገረው እንደው ማብራሪያ ቢሰጡና ከዛ በኋላ የኔም ጥያቄዎች ይኖራሉ።
እሺ፣ አመሰግናለሁ። እንግዲህ ያው በእድሜም ታናሽ ነኝ፣ በልምድ በብዙ ነገር፣ እና ያው አንተ እየተባለ ቢቀጥል የበለጠ እኔ comfortable እሆናለሁኝ። ፊልሙ እንግዲህ የተስፋ የሚለው በጣም evocative ወይም ስሜት ኮርኳሪ የሆነ ፊልም ነው። ማለት የአንድ የተስፋዬ ታሪክ ነው፣ ግን በተስፋዬ ውስጥ ደግሞ የብዙዎቻችንን ህይወት፣ የብዙ ስደተኞችን ህይወት የሚያሳይ ነው። እና በጉዞ ላይ እንግዲህ ሰዎች ለመሰደድ የሚያነሳሳቸው ምክንያቶች አሉ። ጉዞ ላይ የሚያጋጥሙ ውጣ ውረዶች አሉ። ከዛ ደግሞ ተሳካ ተብሎ የታሰበበት ቦታ ላይ ሲደረስ ደግሞ ነገሮች በቃ ምቹ ይሆናሉ ሲባል አሁንም የሚያጋጥሙ መሰናክሎች አሉ። በዘረኝነት የሚታይ፣ ከዛ በኋላ system navigate ማድረግ ወዘተ። እና ፊልሙ ይሄንን በጣም በጥሩ ሁኔታ የሚያሳይ ይሆናል። ከዚሁ ጋር ደግሞ በተያያዘ እንግዲህ የአእምሮ ጤና ስንል በጣም ብዙ ሰዎች በሚያስደነግጥ ሁኔታ እንሰማለን። ኢትዮጵያውያን የአእምሮ እክል ሲያጋጥማቸው፣ ከዛ ከፍ ሲል ደግሞ ራሳቸውንም ሲያጠፉ በተደጋጋሚ ሰምተናል። እና ስደት የሚያስከትለው አእምሮ ላይ ብዙ አይነት ተጽዕኖዎች አሉ። እና ለምሳሌ ከሀገር መለየት የራሱ የሆነ ተጽዕኖ አለው። ፊልሙ ላይም እንደምንመለከተው ሀገር ቤት ያሉ ሁኔታዎች፣ ውጣ ውረዶች፣ የ instability ዎች፣ ከዛ ደግሞ በግለሰብ ደረጃ ስንመለከት የቤተሰብ ሀዘን፣ ሞት ሲያጋጥም፣ ህመም ሲያጋጥም፣ ወይንም ደግሞ ለምሳሌ መደበኛ የምንላቸው ልጅ መውለድ፣ እንደ ባህሉ መታረስ የለም፣ እዚህ busy ነት አለ። የአእምሮ ህመም ሲያጋጥም ደግሞ system navigation ላይ እንቸገራለን። የት ነው የምሄደው? እንዴት ነው አገልግሎቱን ማግኘት የምችለው? ከዛ ሕክምናም ከተደረገ በኋላ ደግሞ ማህበራዊና ስነ ልቦናዊ ድጋፎችን በማግኘት ላይ በጣም ብዙ ሰዎች struggle እያደረግን ነው። እና የአእምሮ ህመም እንግዲህ ስርጭቱ almost ከአምስት ሰው አንድ ሰው ላይ የሚከሰት ነው ይባላል። ግን ከላይ በጠቀስኳቸው ምክንያቶች ስደተኛ ሲሆን የመከሰት እድሉ በጣም ከፍ ያለ ነው። ሲከሰትም ደግሞ ከበድ ባለ መልኩ ነው የሚሆነው። ቶሎም ደግሞ የማህበራዊ የዘመናዊ ሕክምና አገልግሎት ለማግኘት በጣም ብዙ እንትኖች አሉት፣ ጋሬጣዎች አሉት። So anyway እንግዲህ ፊልሙ በጥሩ ሁኔታ capture የሚያደርግ፣ ስሜትን የሚኮረኩር፣ ፊልሙን ሳየው በቃ የሚያስለቅስም part ኦች አሉት። ስለዚህ የተስፋዬን ህይወትም commemorate እናደርጋለን። ከዛ ደግሞ ብዙዎች ደግሞ እያለፉበት ያሉትን የአእምሮ ጤና እክሎች፣ challenge discuss የምናደርግበት ይሆናል ማለት ነው።
አመሰግናለሁ ዶክተር ዮናስ። እንግዲህ የአእምሮ ሐኪም ኖት፣ ከኢትዮጵያ move አድርገው ወደዚህ መጥተዋል። በተለያዩ ቦታዎች በመስራት ላይ ይገኛሉ።
እንደው አይምሮን በተመለከተ፣ trauma ን በተመለከተ ኢትዮጵያ ውስጥ ያለውና በዚህ በካናዳ፣ ምክንያቱም ይሄን መናገር የምፈልገው ኢትዮጵያ ውስጥ ብዙ አይነት ችግሮች አሉ፣ ከዚህ ለየት ያሉ በተለይ economically ችግሮች አሉ። እዚህ ደግሞ እኛ የምንኖርበት ሀገር ሁሉ ነገር ሞልቶልን የአእምሮ ችግር ያጋጥመናል። እንደው የሁለቱን ልዩነት አጠር አድርጎ በተለይ በእርሶ experience በቅርብ ጊዜ መጥተው ሁሉን ነገር በደንብ ተመልክተዋል፣ እዛም አክመዋል፣ እዚህም ከአንዳንድ ሰዎች ጋር ተገናኝተዋል። የዚህና የዛ ልዩነቱ ምንድን ነው? እዚህ ሀገር አንድ ሰው ሁሉ ነገር ሞልቶለት እየበላ እየጠጣ ቆንጆ ቤት እየኖረ ከ bridge ላይ ዘሎ ሄዶ ይሞታል። እና ምንድን ነው? ምክንያቱም ተመልካቾቻችን ይህንን ነገር ስንወያይ በተለይ አዲስ የመጡ እጅግ በጣም ብዙ ሺህ ኢትዮጵያኖች እዚህ ደርሰዋል። እንደው እነሱንም ይረዳል ብለን ስለምናምን ነው። እስቲ ይቀጥሉ።
አዎ፣ የስደት ጉዞ እንግዲህ ሰው በተለያየ መንገድ ነው የሚመጣው እና መንገድ ላይ ያሉትን እንትኖች በቃ አንዳንድ ጊዜ ለማሰብም የሚከብዱ ነገሮች አሉ። በቅርቡ ለምሳሌ ቲክቶክ ላይ፣ ፌስቡክ ላይ አይታችሁታል ብዬ አስባለሁኝ። ያደርሳል ያልሽው ፈጣን መኪና የሚል እንደዚህ ፈረንሳይ ገባ ኢትዮጵያዊው መሐመድ ወጋ almost near death experience ነው። ሞት አፋፍ ደርሶ ነው የተመለሰው። እና ሰዎች በዚህ ስደት ጉዞ ብዙ ነገር ያጋጥማቸዋል እና ዘላቂ የሆነ የስነ ልቦና ጠባሳ ያሳድራል። ከዛ ደግሞ እንግዲህ እንዳልከው ሞላ፣ ሁሉም ነገር ተስተካከለ ተብሎ እዚህ ኑሮም ከተጀመረ በኋላ አንዳንድ ጊዜ እንትን ማለት when I reach there, there is no there አይነት ስሜት ይፈጥራል። ብዙ ዋጋ ተለፍቶበት፣ ብዙ ጓግተንለት ምናምን ምናምን ስንደርስ ቢከፍቱት እንትን እንደሚባለው ነው የሚሆነው። እሱ የራሱ የሆነ ተጽዕኖ አለው። ከዛ ባሻገር በተለይ በስደት ደግሞ ሲሆን፣ በድንገት ሲሆን ሰው ከቤተሰቡ ጋር ይለያያል፣ ከሀገሩ ጋር ይለያያል። እና ፊልሙ ላይ አንድ በጣም ደስ የምትለኝ ብዙ evocative ነገሮች አሉ፣ ግን ከዛ ውስጥ አንድ ለመምዘዝ ያክል ከዚህ ጋር ስለሚያያዝ ኢትዮጵያዊነት መንፈስ ነው ይላል ተስፋዬ። እና አንዳንድ ጊዜ ኢትዮጵያ ውስጥ ስንኖር ልክ እንደምንተነፍሰው አየር ስለሆነ አናስተውለው። ቡና ከሰፈር ሰዎች ጋር መጠጣት፣ እድር፣ መጫወት፣ የጊዜ ነፃነት፣ በሰው መከበብ፣ በዓላት ወዘተ የምንላቸው በጣም ቀላል ነገር ናቸው። ልክ እንደ አየር ናቸው። Notice አናረጋቸው። አየር ልክ ሲያጥረን ነው ጥቅሙን የምናውቀው። አንድ ሰው አስም ካለበት ወይም በተለያየ ምክንያት ብቻ በህመም ልክ አየር ሲያጥረው የአየር ዋጋ ይገባዋል። እና ከሀገር መውጣት ያሉት ይሄ ማህበራዊ ግንኙነቶች፣ ከዛ ደግሞ ለአእምሮ ጤና በጣም ጠቃሚ ነገሮች፣ የቤተሰብ ዋጋ፣ የሀገር ዋጋ ስንወጣ ዋጋው ከፍ እያለ ይሄዳል ማለት ነው። ከዛ ደግሞ እንግዲህ ብዙ እንትኖች አሉ፣ challenge አሉ። እዚህ ሀገር በጣም ብቸኝነት የተስፋፋ ነው። ሁሉ ነገር ሞልቶ ግን አብሮ share የሚያደርግ ሰው አይኖርም። ከዛ ደግሞ የአእምሮ ህመምም ሲያጋጥም ይብዛም ይነስም ኢትዮጵያ ውስጥ ያለውን የመንፈሳዊም ሕክምና ዘመናዊም ሕክምና navigate ማድረጉን እናውቅበታለን። ወይም የሆነ ሰው አለ የሚያግዘን፣ የሆነ ሰው አለ የሚረዳን። እዚህ ግን በጣም ሁሉ ነገር ሞልቶ ግን ሰው የለም። ስለዚህ ይሄ ብቸኝነት ሲደራረብ ሰዎች ከባዱን ውሳኔ በጣም እንግዲህ distress እንግዲህ imagine ማድረግ አለብን ለሰከንድ ቁጭ ብለን የሰው ልጅ ምን ቢጨንቀው ነው ህይወቱን ከድልድይ ላይ እስከ መዝለል ያደረሰው ስንል ineffable psychic pain፣ በቃላት ሊገለጽ የማይችል ስነ ልቦናዊ ስቃይ ውስጥ ሆኖ ነው ማለት ነው። እና ይሄ እንግዲህ እዚህ ሀገር ያለው ነው። ከዛ ደግሞ ተያይዞ ለምሳሌ አንዳንድ ጊዜ ይሄ እንግዲህ የባዕድነት ስሜት ይሰማናል። ማለት እርፍ ብለን በጣም integrate አድርገን ከባህሉ ጋር ተዋህደን እየኖርን አይደለም። ልጅ ማሳደግም የራሱ ተጽዕኖ አለው። ለምሳሌ ብዙ ወላጆች እዚህ በካናዳ የሚያሳድጉ ሰዎች የወላጅነት ስልጣን ይሄ parental authority የላቸውም ልጃቸው ላይ። የቋንቋ ችግር አለ። ልጆቹ በጣም advance ያደርጋሉ። ወላጅ በቃ ተስፋ ቆርጦ ቁጭ ብሎ ነው የሚያየው። የሚያደርጉትን በቃ ምንም ማድረግ አይቻልም ብሎ ማለት ነው። So anyway እንግዲህ acculturative stress አለ። ይሄ እንግዲህ ባህልን የመዋሃዱ የሚያሳድረው ጫና አለ። ከዛ ምን ይዤ ልመለስ ወደ እናቴ ቤት አለ። ሲደማመሩ እንግዲህ perfect storm ነው። ሁሉም ሰው ላይ ይሄ ይከሰታል ማለት አይደለም፣ ግን በየሆነ ቅጽበት ነገሮች ሁሉ ተደማምረው ከምንችለው በላይ ሊሆንብን ይችላል። So እሱንም discuss ልናደርግበት እንችላለን።
አመሰግናለሁ ዶክተር ዮናስ። እንግዲህ ተመልካቾቻችን እየተወያየን ያለ ነው። ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። ተመልካቾቻችን ወደ እንግዶቼ ተመልሻለሁ። አሁን ደግሞ ወደ ዶክተር ዮሐንስ እንደው አጠር ያለ ጥያቄ መጠየቅ እፈልጋለሁ። ዶክተር ዮሐንስ፣ ኢትዮካን ዘ ብሪጅ ይህንን ፕሮግራም ለምንድን ነው ማዘጋጀት የፈለገው? ኢትዮካን ዘ ብሪጅ በአሁኑ ሰዓት በምን ደረጃ ላይ ይገኛል? እስቲ አጠር አድርገው ይሄንን ይመልሱ።
እሺ፣ ኢትዮካን ብሪጅ እንግዲህ ከምስረታው የተጀመረው በኮቪድ ጊዜ ነው። ያኔ ህብረተሰቡ ሁሉ ተዘግቶ በነበረበት ጊዜ በዙም በመገናኘት ነው የጀመርነው እና ዋናው መነሻው ያው ህብረተሰባችን ብዙ ጊዜ የሆዱን በሆዱ ይዞ ብዙ ይቸገራል እና በይሉኝታ በምን ይሉኛል በማለት ብዙ ይቸገራል እና በዛ ብዙ ሰው በየቤቱ ይሰቃያል በተለያየ ነገር እና እንዲህ ብል እንዲህ ይባላል በሚል ብቻ ብዙ ጊዜ ችግር አለ። ሁለተኛ ደግሞ በኑሯችን እኛ ቤተሰቦቹ ያደግንበት የመጣንበት እና ልጆቻችን ደግሞ እዚህ ያሉት በሁለት ዓለም ውስጥ የምንኖር ስለሆነ እኛ በተለይ ሳንዱች ሆነን ነው የምንኖረው እዛና እዚህ በሁለት ባህል መካከል እና ልጆቻችን ጋር ያለንን ግንኙነት ብዙውን ጊዜ affect ያደርገዋል ይሄ ከሌላ ባህል መምጣታችን እና ያደግንበት ሁኔታ። ስለዚህ ያንን ለማስታረቅ ከልጆቻችን ጋርስ እንዴት ነው መገናኘት የምንችለው እና ግንኙነታችንን ማሳመር የምንችለው እንዴት ነው የሚለውን የቤተሰብ ውስጥ ግንኙነት እናያለን። ቤተሰብ ራሱ እናትና አባት ራሳቸው በተለያየ ምክንያት ባለው በችግሩ ምክንያት ልጆችን ለማሳደግ ረጅም ሰዓት በመስራት ብዙ ጊዜ ባለመገናኘት ብዙ ችግሮች ይፈጠራሉ እና ያን ሁሉ በመነጋገር እና በመወያየት ለምሳሌ ችግሩ እኔ ቤት ካለ ሌሎቻችሁ ቤት ደግሞ ያ ችግር ተፈጥሮ ከሆነ እንዴት አድርገን ያን እንደተወጣ ነው በመነጋገር በመወያየት ብዙ መንገድ መሄድ እንችላለን። ህብረተሰባችንን ማነቃቃት፣ እርስ በርስ መማማር እና እንደሌላው ህብረተሰብ ሁሉ ደግሞ እኛ እርስ በርሳችን መረዳዳት እንችላለን እና ይሄ አይምሯችንን የአእምሮ ጤናችንን affect የሚያደርግ ነገር ስለሆነ በመነጋገር ያንን በማቅለል ብዙ መረዳዳት እንችላለን በሚል ነው የተጀመረው እና በዛ መሰረት እንግዲህ ኢትዮካን ብሪጅ ከዙም ግንኙነቱም በኋላ ከኮቪድም በኋላ ውጪ በአካል እየተገናኘን ደግሞ እንድንወያይ የተለያዩ ወርክሾፖችን ማለት አውደ ጥናቶችን በተለያየ ጊዜ እያዘጋጀ ለምሳሌ ልጆቻቸው ችግር ያለባቸው ሰዎች የሚረዱበትን ሁኔታ፣ እነዛ ደግሞ ችግር ያላቸው ሰዎች እርስ በርሳቸው ተገናኝተው እርስ በርሳቸው የሚደጋገፉበትን ሀሳብ የሚለዋወጡበትን ሁኔታ ለመነጋገር አዘጋጅተናል። ከልጆቻችን ጋር ያለውን ግንኙነት ደግሞ እንዴት ማሳመር እንችላለን፣ ምንድነው እሱ ልምዳችን እርስ በርሳችን የሚለውን ለመወያየት እንደዚሁ ወርክሾፕ አዘጋጅተን ተነጋግረናል። እና ከዛ በኋላ ደግሞ በ community በህብረተሰብ በማህበረሰብ ደረጃ ያሉንን ችግሮች ለመነጋገር እንደዚሁ አውደ ጥናቶች አዘጋጅተን እንግዲህ በተደጋጋሚ ብርሃኑ አንተም ብርሃን ቲቪን በተገኘበት እንግዲህ ብዙ ተገናኝተን ተነጋግረናል። እና አሁን ዋናው እኛ አላማችን ምንድነው? ወደ ህብረተሰቡ ውስጥ በመግባት የህብረተሰቡ ችግር ምንድነው የሚለውን በማየት ከዛ አብሮ ከህብረተሰቡ ጋር ለመነሳት ነው እንጂ እንዲሁ ከውጭ ሆኖ ከላይ ሆኖ እንዲህ እንዲህ ቢደረግ እኮ ይቻላል፣ እንዲህ እንዲህ ቢደረግ እኮ ይሆናል ብለን prescribe ከማድረግ ይልቅ አብረን ገብተን ችግራችንን አውቀን ችግሩን የራሳችን አድርገን አብረን በመነጋገር ወደ ላይ ማደግ እንችላለን በሚል ነው እና በዛ አይነት ነው የጀመርነው። እና እስካሁን ድረስ እንግዲህ በህብረተሰቡ ዘንድ ያለው ተቀባይነት በጣም ጥሩ እየሆነ ነው። ህብረተሰቡን ስንል ደግሞ ወጣቱንም በእድሜ የገፋውንም መካከለኛውንም የሚያካትት እንደ እድሜው እንደ ኑሮ ሁኔታ እንዳዋዋሉ የተመጠነ ዝግጅት ነው የምናዘጋጀው እና በዚህ አይነት እንግዲህ ጥሩ ሁኔታ ላይ ነው ያለነው። አሁን ከኦንቴሪዮ ትሪሊየም ፋውንዴሽን ባገኘነው ፈንድ ነው አሁን እየተንቀሳቀስን ያለ ነው እና እሱን በአግባቡ ለህብረተሰቡ ጥቅም ላይ እንዲውል እንግዲህ የተለያዩ ዝግጅቶችን በማድረግ ጥረት እያደረግን ነው። እና ይሄም እንግዲህ ከዛው ጋር የተያያዘ ባለፈውም እንደዚሁ በቀይ ሽብር ጊዜ የነበሩ ችግሮችን በማንሳት ያ ተጽዕኖ በአእምሮ ላይ በአእምሮ ጤና ላይ የሚያሳድረውን ተጽዕኖ እና ያ ደግሞ የነበረው ጠባሳ እስከዛሬ ድረስ ሰውን እንዴት affect እንደሚያደርገው፣ ብዙ ሰው ያንን አይናገርም። ስለማይናገር ያንን ይዞት ስለሚኖር ተወጥቼዋለሁ ብሎ ያስባል። ነገር ግን ስለማይናገረው ውስጥ ውስጡን እየሰረሰረው ችግር ሊሆን እንደሚችል፣ ያ ሰው ደግሞ ሲቸገር ቤተሰቡንም ህብረተሰቡንም ሊያስቸግር እንደሚችል፣ ያ ችግር ተላላፊ ሊሆን ስለሚችል በተቻለ መጠን እየተነጋገርን እንዲህ አይነት ችግሮችን ከስራቸው ነቅለን መጣል አለብን እና እንደ ህብረተሰብ በነፃ አይምሮ መኖር፣ ማደግ፣ አብረን መተባበር፣ መረዳዳት አለብን የሚል እምነት ላይ የተመሰረተ ነው። እስካሁን ድረስ በተግባር በተረጎመው በጣም ጥሩ ተስፋ እያየን ነው እና ለዚህም ደግሞ ህብረተሰቡ ምንም ችግሩ የሁላችንም ቢሆንም ወጥቶ እንደዚህ አይነት ውይይት ውስጥ በመምጣት በመሳተፉ እጅግ በጣም እናመሰግናለን። እና በዛም ረገድ አንተንና ሌሎችንም ደግሞ የማህበረሰብ ሚዲያዎችን እጅግ በጣም በጣም እናመሰግናለን። አንተም የብርሃን ቲቪ ለዚህ ያደረገው አስተዋጽኦ እጅግ በጣም ከፍ ያለ ነው። ከዚህ ከከተማችን ከክፍለ ሀገሩ ከኦንቴሪዮ ከካናዳ አልፎ በሌላውም ዓለም ሁሉ የሚታይ የሚሰማ ስለሆነ በጣም ጥሩ አስተዋጽኦ አለው እና ለዚህም እጅግ በጣም እናመሰግናለን። እንግዲህ በዚህ ሁኔታ ላይ ነው ያለነው።
በጣም በጣም አመሰግናለሁ። እንግዲህ ተመልካቾቻችን በተለይ በዚህ የአእምሮ ህመም ላይ ብዙ ችግሮች በዓለም ላይ አሉ። በተለይ እኛ የራሳችንን ነው እስኪ ኢትዮጵያኖች ምን ማድረግ አለብን፣ በዚህ በካናዳ ያለ ነው እንዴት ነው ወገኖቻችንን መርዳት ያለብን የሚለውን እየሰራንበት እየተሰራበት ይገኛል። እንደ ኢትዮ ካን ዘ ብሪጅ በጣም ጥሩ ድርጅት ነው። ስራዎችን በመስራት ላይ ይገኛል። ወደ ዶክተር ዮናስ ልመለስና
እዛ ላይ ከመመለስ በፊት አንድ point እንትን ማድረግ ያለብኝ ማጉላት የምፈልገው ምንድነው፣ ብዙውን ጊዜ የአእምሮ ህመም ሲባል ህብረተሰባችን ይደነግጣል እና እኛ የምናየው የአእምሮ ጤናን ነው እንትን የምናደርገው እና ግን የምናደርጋቸው የምናልፍባቸው ችግሮች የአእምሮ ጤናችንን ላይ ተጽዕኖ ያሳድራሉ እና ብዙ ጊዜ የምንነጋገረው የአእምሮ ጤና እያለ ነው እና የአእምሮ ህመም ሲባል ሰው ስለሚደነግጥ እንደው ቀስ እያለን እሱን እንትን ለማድረግ ነው ያለ ነው።
የአእምሮ ጤና እንበለዋ።
አዎ፣ በአእምሮ ጤና ላይ የሚኖረው ተጽዕኖ።
ይቅርታ ተቀብያለሁ። Sorry፣ ይቅርታ ተቀብያለሁ። እንግዲህ ተመልካቾቻችን በአእምሮ ጤና ጉዳይ ላይ ነው እየተወያየን ያለ ነው። አንድ ጥያቄ ያለኝ ዶክተር ዮናስ፣ እንግዲህ እዚህ ካናዳ ውስጥ ነው የምንኖረው ረጅም ዓመት፣ የብዙ የቤተሰቦች ጥያቄ ነው ጥያቄው። አንዳንድ ልጆች በማህበረሰብ ውስጥ የሚኖሩ እዚህ ተወልደው ያደጉ ከኢትዮጵያ የመጡ ጥሩ ተማሪዎች፣ ጎበዝ ተማሪዎች ሆነው ፈተና ላይ ይደነግጣሉ። ለምን ፈተናውን ለምን እንደሚደነግጡም አያውቁትም። Fail ያደርጋሉ፣ ይጎዳሉ። ይሄ trauma ነው ወይስ ምን አይነት diagnose ምን አይነት ነገር ነው? በዚህ አእምሮ ጤና ላይ ያለ ጉዳይ ይመስለኛል። በዚህ ጉዳይ ላይ ይንገሩንና ሌሎችም ጥያቄዎች አሉ።
አዎ፣ እንትኑ እንግዲህ በስደት በተለይ ሲመጣ ብዙ አይነት ከባድ ነገሮችን ሰዎች ያያሉ። ስለዚህ ይሄ trauma የምንለው ተጽዕኖ ያሳድራል። ከዛ ደግሞ ከዚህ ጎን ለጎን አንዳንድ ሰዎች ደግሞ የአእምሮ ህመም ያጋጥማቸዋል በተለያየ ምክንያት። ከዛ ብዙ ጊዜ ሰዎች እንግዲህ እንዴት ነው የአእምሮ ህመምን explain የሚያደርጉት ስንል በዓለም አቀፍ ደረጃ በይበልጥ ያለው በኢትዮጵያውያን ዘንድ በይበልጥ ያለው magico religious የሚባለው explanatory model አለ። ከዛ ቀጥሎ ደግሞ psychosocial stress የምንለው አለ። ለምሳሌ ሰምታችሁ ይሆናል ብዬ አስባለሁ። በየከተማው ኢትዮጵያ ውስጥ የሆነ ሰውዬ የሆነች ፍቅረኛ ነበረችው፣ በጣም ይዋደዳሉ፣ እዚህ ቦታ ይዝናኑ ነበረ። ድንገት ጥላው አሜሪካ ሄደች ወይ ካናዳ ሄደች። በዛው በቃ እሱ የአእምሮ ህመም አጋጠመው፣ ጨርቁን ጥሎ መንገድ ላይ ወጣ። እንደዚህ የሚባሉ stories አሉ። እና እነዚህ እንግዲህ magic ይሄ psychosocial stress model በምንለው ሰዎች የአእምሮ ህመምን explain ሲያደርጉ ነው። እና ይሄ እንግዲህ እንደ ሳይንስ እንደ አእምሮ ጤና ሳይንስ ሲታይ አፍቅሮ ማጣት እዚህ ውስጥ ካለነው ሰዎች ውስጥ ቢጠየቅ at one point or another በቃ የፍቅር ግንኙነቱ ሳይሆንለት የቀረ ሰው አለ። ግን አብዛኛው ሰው ደግሞ ደህና ሆኖ ይቀጥላል። እና I think ነገሮችን የማያያዝ ነገር ከትምህርት ጋር የሚያነሳው በተመሳሳይ በተለይ ጎበዝ ተማሪዎች ላይ አንዳንድ ቦታዎች ላይ በደብተር አሰርተውበት ነው ይባላል፣ እጀሰብ ነው ይባላል። Similarly ወደ ካናዳም ወይም North America ሰዎች ከመጡ በኋላ በትምህርት ሂደት ውስጥ አንዳንድ ጊዜ አእምሮ ህመም ሲያጋጥማቸው እንደሱ አይነት conclusions እንትን ይላሉ። ይህ እንግዲህ ሁኔታው ላይ የአእምሮ ህመም ስንመለከት በጣም እንደዚህ ነጥሎ pinpoint አድርጎ መንስኤው ይሄ ነው ለማለት አስቸጋሪ ነው። የብዙ ነገሮች ድምር ውጤት ነው የሚሆነው። ጠቅለል ስናደርገው የአእምሮ ህመምን አንዳንዶቹ ስነ ህይወታዊ ነው። ሆርሞኖች አሉ፣ በዘር የሚወረሱ ተጋላጭነት፣ ህመሙ ሳይሆን vulnerability ው በዘር ሊወረስ ይችላል። ከዛ ደግሞ ሱስ መጠቀም ነገሮች ካሉ ወዘተ እነሱን እንደ አጋላጭ ምክንያቶች እናያለን። ከዛ ደግሞ ስነ ልቦናዊ የሆኑ ከፈተና ጋር ተያይዞ የሚመጡ stress ኦች፣ በፍቅር ግንኙነት ላይ ያሉ አለመግባባቶች ወዘተ እና እንዲሁም ማህበራዊ ነገሮች ሲደማመሩ perfect እንትን ሲፈጠር፣ perfect storm ሲፈጥር ወደ አእምሮ ህመም ሊሄድ ይችላል ማለት ነው። ስለዚህ ተጋላጭነቱ ያላቸው ሰዎች ላይ እንደዚህ አይነት ነገሮች እንዲቀሰቀስባቸው ሊያደርግ ይችላል፣ ወይንም ደግሞ already ህመም ያለባቸው ሰዎች ላይ እንዲባባስ የማድረግ አይነት ሚና ሊኖረው ይችላል ማለት ነው።
ምናልባት ጥያቄውን እንደው በይበልጥ ግልጽ ለማድረግ class ትምህርት ቤት ነው የሚማሩት፣ ጎበዝ ተማሪዎች ናቸው። እዚህም ተወልዶ ያደጉ ከኢትዮጵያ ቤተሰብ ጠይቅልኝ ስላለ ነው ጉዳዩ በደንብ clear እንዲሆንላቸው ፈልጌ ነው። እና ፈተናውን የ homework ኡን ሁሉን ነገር class activity በጣም ጎበዞች ናቸው። በዛ ያሉ ልጆች ላይ happen ስላደረገ ነው። እና ግን እዛ ላይ ይደነግጣሉ፣ አይሰሩትም። እና even አስተማሪዎች በዚህ ይደነግጣሉ፣ how come ምናምን ይላሉ። እና እንደው ምናልባት ሌላ መናገር አስፈላጊ ከሆነ።
Performance type of anxiety ዎች ይኖራሉ። የሆነ ነገር ልክ ፈተና ሲመጣ የሚያውቁትን መርሳት አይነት ነገሮች፣ presentation ኦች ሲኖሩ አንዳንድ ሰዎች እያወቁት ነገሩን በደንብ ተረድተው የሚችሉትን ነገር ግን በሰዓቱ አእምሯቸው በቃ blank ሊሆን ይችላል፣ ሊጠፋባቸው ይችላል። እና እንደሱ አይነት anxiety ነገሮች ሊኖሩ ይችላል። So ከ performance ጋር የተያያዘ situational ከባድ እንደ አእምሮ ህመም የምንለው ሳይሆን ሁኔታዊ ከበድ ያሉ ጭንቀቶች ሊኖሩ ይችላሉ። በተለይ ከ presentation ጋር የተያያዙ አይነት ነገሮች ከሆኑ በጣም አጭር እና ለ presentation ኗ ጊዜ ብቻ የምታገለግል መድኃኒቶች ምናምን መውሰድ ይቻላል። ተደጋጋሚ ነገሮች ከሆኑ ደግሞ understand አድርጎ ሁኔታውን የንግግር ሕክምና፣ ከዛ ደግሞ ክህሎቶችን የማዳበር፣ stress ን tolerate ማድረግ፣ coping mechanisms፣ ቅድም እረፍት ላይ እንዳደረግነው የአተነፋፈስ አይነት exercise ኦችንም በማድረግ እንትን ማድረግ ይቻላል።
አመሰግናለሁ። አሁንም ተመልካቾቻችን እየተወያየን ነው ያለነው ከዶክተር ዮናስ ላቀው እና ከዶክተር ዮሐንስ ታደሰ ከዚህ ከቶሮንቶ በተለይ mental health ወይንም ደግሞ የአእምሮ ሕክምናን አስመልክቶ ነው እየተወያየን ያለነው። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። ተመልካቾቻችን እንደገና ተመልሰናል። ሁለቱንም እንግዶች ከልብ ከልብ እያመሰገንኩኝ ወደ ዶክተር ዮናስ እመለሳለሁ። እንግዲህ ቅድም በተነጋገርነው መሰረት ችግሮች በምን በምን እንደሚመጡ አጠር አድርገን ተወያይተናል። ለዚህ ሁሉ ችግሮች በተለይ ወደዚህ ወደ ካናዳ መጥተው ለሚደርስባቸው የመጨነቅ ወይ ደግሞ እንደዚህ አይነት ችግሮችን በምን አይነት መንገድ መፍታት ይቻላል፣ ምን አይነት እርዳታስ ማግኘት ይችላሉ ነው መፍትሄውን በተመለከተ አጠር አድርገው እንዲነግሩን እጋብዛለሁ። አመሰግናለሁ።
እሺ፣ መፍትሄው እንግዲህ በአጋጠመው trauma መጠን ከዛ ለዛም በሚኖራቸው ምላሽ ላይ የሚወሰን ነው የሚሆነው። ብዙ ሁሉም ሰው ማለት ይቻላል ወደዚህ ሲመጣ የራሱን የሆነ እንትን አለ፣ የባህል ግጭት አለ፣ ተጽዕኖ አለ። ይሄ እንግዲህ acculturative stress እንለዋለን። ይሄ በሂደት ሰዎች እየተረዱ ባህልን ከዛ ሰጥቶ በመቀበል gradually adjust ያደርጋሉ። በተለምዶ እንግዲህ system ኡን መረዳት የሚባለው አይነት ነገር ነው የሚሆነው። እንደዛ ከሆነ ከጓደኞች ጋር፣ ከቤተሰብ ጋር፣ ከዘመድ፣ ከዛ ደግሞ ኢትዮጵያ community ም ሄዶ እገዛ ማግኘት በጣም ጥሩ ነው። ሁለት አይነት እገዛ በጣም አስፈላጊ ነው። የመጀመሪያው instrumental help። Instrumental help ማለት ተግባራዊ practical የሆኑ እገዛዎች፣ ለምሳሌ ስራ ማግኘት ወይንም ደግሞ ነገሮችን እንዴት ነው system navigation፣ ነገሮችን እንዴት ነው ማስጨረስ የምችለው፣ ቀጣይ እንዴት ነው የሚሄደው፣ ሂደቶቹ ምን ይመስላሉ፣ ከጠበቃ ጋርም የተያያዘ ከሆነ ወዘተ። እነዚህ practical ናቸው። በዚህ practical instrumental እገዛ ካገኙ ሰዎች በጣም ብዙ ጭንቀት ይቀልላቸዋል። ሂደቱ ይሄንን ይመስላል፣ ማድረግ ያለብህ ይሄን ይሄንን ነው፣ ይሄንን እኔ አግዝሃለሁ ሲባል በጣም የብዙ ሰውን ጭንቀት የሚያግዝ ነው የሚሆነው። ሁለተኛው ደግሞ emotional የሆነ እገዛ፣ የስሜት ድጋፍ። ይሄ እንግዲህ እንደ ግለሰቡ ሁኔታ የሚያስጨንቀውን ነገር as simple as like አብሮ ቡና ጠጥቶ እንደው አውርቶ ጭንቀቱን ተንፍሶ ሰው እፎይ ብሎ ወደ ቤቱ እንዲሄድ የማድረግ አይነት ማለት ነው። ነገሮች ከበድ ያሉ ከሆኑ ደግሞ የባለሙያ እገዛ ያስፈልጋል። ስለዚህ ሳይኮሎጂስቶች ጋር ወይንም ደግሞ family physician ጋር ሄዶ discuss ማድረግ በጣም አስፈላጊ ነው። ኢትዮጵያ ያለው እንግዲህ የፌስቡክ ላይ እንደዚህ የአእምሮ ጤና መረጃዎችን ጽፋለሁ አሁንም፣ እና እዛ ላይ በተደጋጋሚ ከ North America የሚደርሱኝ መልእክቶች የነበሩት ተጨንቄያለሁ ወይም ታምሜያለሁ ወዘተ ይሉና ከዛ ላይ ሕክምና ሂዱ እላቸዋለሁ መፍትሄው። እና ብዙ ሰው ምን ይላል? System ላይ ስሜ ቢገባስ ይላል። System ላይ ስሜ ቢገባስ ብሎ አይሄድም። በጣም ታሞ ማለት depressed ሆኖ ጭንቀት ውስጥ ሆኖ ወይም ከበድ ያለ የአእምሮ ህመም አጋጥሞት ማለት ነው። ልክ ካናዳ ስመጣ እኔ የመጀመሪያ ያደረግኩት system ላይ እንዴት ነው አንድ ሰው የአእምሮ ሕክምና ሲያገኝ ስሙ ይገባል ወይስ አይገባም የሚለው ነው check ያደረግኩት። እና check ሳደርግ እንግዲህ በዚህ ሀገር በጣም autonomy oriented ነው የጤና ስርዓቱ፣ የግለሰብ ነፃነት ላይ ትኩረት ያደረገ ነው። ስለዚህ የግለሰብ የጤና ሚስጥር በጣም በከፍተኛ ደረጃ ጥብቅ ነው። ስለዚህ ግለሰቡ ራሴን ጎዳለው ወይንም ደግሞ ሰውን ጎዳለው ካላለ በስተቀረ መረጃው ለስራ ቦታ ወይም ደግሞ system ላይ የሚባለው ነገር ውስጥ የሚገባበት ምንም አይነት መንገድ የለም። ስለዚህ ቀለል ያሉ ነገሮች ከሆኑ የ instrumental ተግባራዊ የሆኑ እገዛዎች፣ የስሜት ድጋፍ፣ አለውልህ ማለት፣ ማዳመጥ። ከበድ ያለ ከሆነ ደግሞ የባለሙያ እገዛ therapy ሄዶ ማግኘት ወይንም ደግሞ family physician ጋር ሄዶ የአእምሮ ሕክምና ማግኘት አስፈላጊ ይመስለኛል። ከጥቃት ጋር የተያያዙ ነገሮች ከሆኑ ረጅም የ therapy የንግግር ሕክምና ሊያስፈልጋቸው ይችላል። ስለዚህ እሱንም consider እንዲያደርጉ መጠቆም ፈልጋለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችንን ከመጠቅለላችን በፊት በመጀመሪያ ዶክተር ዮናስ ላቀውን ከልብ ከልብ ነው የማመሰግነው። ወደፊትም እንደዚህ የመጣን ማህበረሰብ ወገኖቻችንን በተለይ እርሶን ያስተማሩት ወገኖትን ኢትዮጵያ እዚህ አብረው ተሰደው መጥተዋል እንደሚረዱ ባለሙሉ ተስፋ ነኝ። ዶክተር ዮሐንስ ጋር መለስ ልበልና ዶክተር ዮሐንስ እንደው ከመጨረሳችን በፊት እንደው ማጠቃለያ ምን ሀሳብ ትሰጣለህ?
በጣም ጥሩ ነው። መቼም ዛሬ ያደረግነው ውይይት በጣም ጥሩ ነው እና ይሄ በህብረተሰቡ ዘንድ ሰርጾ እንግዲህ ብዙ ሰው ተሳታፊ ይሆናል ብለን ተስፋ እናደርጋለን እና ለቅዳሜው ዝግጅት እንግዲህ በተቻለ መጠን ጊዜያቸውን አብቃቅተው መጥተው ፊልሙንም አይተው ብንወያይ በጣም ደስ ይለናል። እና በጣም ደግሞ ጥሩ መልኩ ምንድነው ውይይቱን የምናካሄደው በቡና ስነ ስርዓት ዙሪያ ነው። በባህላዊ ስነ ስርዓት ቡና ስነ ስርዓት ዙሪያ ስለሆነ ልክ በጣም በተፈጥሮ የምናውቀውን ያው ያደግንበትን በቡና ዙሪያ የመወያየቱን መንፈስ የሚያመጣ ነው እና ልብ ለልብ ተቀራርበን የምንወያይበት ነው የሚሆነው። እና እንግዲህ በተጨማሪም ደግሞ ያው ከኢትዮካን ብሪጅ ጋር የሚሰሩ የስነ አእምሮ ጤና ባለሙያዎችም አሉን እና ሶስት ባለሙያዎች አሉን አብረውን የሚሰሩ።
እንግዲህ ወደፊት ደግሞ እነ ዶክተር ዮናስም አብረው ይሰራሉ ብለን ተስፋ እናደርጋለን። እና ሰው ችግሩን ለመናገር እንዲቀለው ያንን ካመቻቸንለት እና መቼም ውሃ ወደሚቀለው ነው የሚፈሰው ይባላል እና ሰውም ደግሞ ምቾት ተሰምቶት confidentiality ው ተጠብቆ መወያየት ከቻለ፣ መነጋገር ከቻለ እየከፈተ ሀሳቡን እየገለጸ ይሄዳል እና ይሄ በህብረተሰባችን ውስጥ ወደፊት ትልቅ ለውጥ ያመጣል እና ከብዙ ችግሮች እንገላገላለን ብዬ ተስፋ አድርጋለሁ። እና እንግዲህ ቅዳሜ ከ 3 PM ከሰዓት በኋላ እስከ 6 PM ነው። 720 Bathurst Street ላይ ነው ያለው። ከ Bloor Street South ትንሽ ወረድ ብሎ ነው እና በዛ ላይ ተገኝታችሁ እንግዲህ ፊልማችሁን አይታችሁ ቡናችሁን እየጠጣችሁ፣ የቡና ቁርስም አለን፣ እሱን እንግዲህ እየተስተናገዳችሁ መታችሁ እንድትወያዩ በአክብሮት ጥሪያችንን እናቀርባለን። በድጋሚ እንግዲህ ዶክተር ዮናስም በዚህ ላይ ተገኝተህ አስተያየትህን የሙያ አስተዋጽኦን ስላደረክልን በጣም እናመሰግናለን። ብርሃኑም ብርሃን ቲቪ እንደተለመደው ይህንን ፕሮግራም አቀናጅተህ ለመጠይቅ ስላቀረብከን እና ይህም ደግሞ ህብረተሰቡ ዘንድ ስለምታደርስልን በጣም በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ። በመላው የኢትዮ ካምብሪጅ ቤተሰብ ስም አመሰግናለሁ።
ተመልካቾቻችን እኛም እናመሰግናለን። በተለይ ደግሞ ለመጀመሪያ ጊዜ ብቅ ያሉትን ትንሽ አንቱ ማለት አስፈላጊ ስለሆነ ብቅ ያለው ዶክተር ዮናስ ላቀውን እያመሰገንኩኝ እንደ በመጨረሻ ዶክተር ዮናስ ላቀው የመጨረሻውን እንደ መልእክቶን ለ community ው ቢያቀርቡ በጣም ደስ ይለኛል።
የአእምሮ ጤና ላይ ስሰራ አማኑኤል ሆስፒታልም ከዛ የአእምሮ ጤና ግንዛቤ ላይም በማህበራዊ ሚዲያ ስሰራ የተረዳሁት አንድ እውነት አለ። የአእምሮ ህመም ወይም ደግሞ struggle ኦች ሲያጋጥመን ኢትዮጵያውያን እንዲህ ተቸገርኩኝ፣ እንዲህ አጋጠመኝ፣ ወንድሜ ሱስ ይቸገራል፣ ወይንም ደግሞ እህቴ depression አለባት ወዘተ አንልም፣ ዝም ነው የምንለው። እና አማኑኤል ስሰራ አንዳንድ ሰዎች ከዚህ በፊት ማውቃቸው ስለ ወንድማቸው ነግረውኝ የማያውቁ ሰዎች ወንድሜ እኮ የአእምሮ ህመም አለበት ብለው ይናገራሉ። ያንን እንዲናገሩ እንትን የሚያደርገው ምንድን ነው? ስለ አእምሮ ጤና እኔ ወጥቼ ስናገር፣ ከዛ ደግሞ አንድ ሰው ወጥቶ እኔ እኮ እንዲህ እንዲህ አይነት ችግር ውስጥ አልፌያለሁ ሲል በጣም ብዙ ሰው ነው respond የሚያደርገው። እና ስርጭቱን ስንመለከት ሁላችንም ውስጥ ያለ ችግር ነው፣ ሁላችንም ቤተሰብ ውስጥ ያለ ነገር ነው። እና ይሄ ኢትዮ ካምብሪጅ ያዘጋጀው አይነት መድረክ so that story ዎቻችንን አውጥተን share ስናደርግ ተአምር ነው። በቃ ያለፍንበትን ወይም እኛ የምንወዳቸው ሰዎች ያለፉበትን በጣም ብዙ ሰው አልፎበታል። ካለፉበት ጉዞ ደግሞ የምንማረው፣ ከዛ ደግሞ experience ኡ ደግሞ ብቻችንን እየተሰቃየ እንዳለ ራሱ ማወቁ የሚፈጥረው እፎይታ አለ። ስለዚህ ይሄ በጣም ቆንጆ event ነው የሚሆነው። ፊልሙ ደግሞ በጣም ምርጥ ፊልም ነው። Documentary በጣም ስሜት የሚቀሰቅስ ነው እና እንደ ቡናና እንደ ፊልም ግብዣ ራሱ ቢታይ የሚቀርበት ነገር አይደለም። በመጨረሻ እንግዲህ ዶክተር ዮሐንስ ይህን እድል ስላመቻቸህልኝ በጣም ነው የማመሰግነው ስለተዋወቅን። ብርሃኑን አየዋለሁ፣ የኢትዮጵያ event ሁሌ ሲዘጋጅ በቃ ፎቶግራፎች፣ ቪዲዮዎች ሲለቀቁ official sponsor እንደማለት ነው። አሁን ደግሞ ዛሬ virtually ስለተዋወቅን በጣም ደስ ብሎኛል። ስለዚህ ቅዳሜ ደግሞ እስከምንገናኝ እና ሌሎች ደግሞ ብዙ ሰዎች ጋርም ደግሞ ብዙ ልውውጦችን እስከምናገኝ እጓጓለሁኝ። Invite ስላደረጋችሁኝ ዛሬ ከልብ አመሰግናለሁ።
አመሰግናለሁ። ተመልካቾቻችን ብርሃን ቴሌቪዥንን እንግዲህ እንደዚህ አይነት ጥሩ ፕሮግራም ለማየት subscribe፣ share አድርጉ፣ like አድርጉ። ከልብ ከልብ አመሰግናለሁ። ዶክተር ዮሐንስ ታደሰ ከዚህ ከቶሮንቶ የኢትዮ ካን ዘ ብሪጅ ዋና ኃላፊና የአእምሮ ሐኪም የሆኑ አቶ ዮናስ ላቀውንም ከልብ ከልብ፣ ዶክተር ዮናስ ላቀውን ከልብ ከልብ አመሰግናለሁ። ጤና ይስጥልኝ። ብርሃኑ ነኝ ከብርሃን። የህይወት ዋስትናና የጤና coverage፣ ኢንቨስትመንት፣ የልጆች የትምህርት ቤት saving፣ በተለያዩ የኢንሹራንስ ጉዳዮች ብርሃኔ ፍስሐን አነጋግሩ። በስልክ ቁጥር 416 893 88 81 ብለው ይደውሉ። ብርሃኔ ፍስሐ።